ብሪክስ አሜሪካንን አስጨነቀ። የአሜሪካውን ፕሬዚዳንት ዶናልድ ትራምፕ የብሪክስ እንቅስቃሴ በጣም እያስጨነቃቸው ይገኛል።
They're reportedly close to launching a development bank to counter the influence of the World Bank and International Monetary Fund.
ቡድኑ እየተከተለ ያለው ፖሊሲ የአሜሪካን ጥቅም የሚጎዳ ብቻ ሳይሆን በጠላትነት የሚያስፈርጅ እንደሆነም ዶናልድ ትራምፕ ደጋግመው እየተናገሩ ይገኛሉ። ለዚህ የአሜሪካ ጭንቀት ሦስት ነገሮች በዋናነት ይጠቀሳሉ። በመጀመሪያነት የሚጠቀሰውና ብሪክስ ቀን ከሌሊት ወጥሮ የሚሰራበት አጀንዳው ዶላርን የማምከን ወይንም de-dollarization ነው። ይህን አጀንዳ ከግብ ሳናደርስ የሚባክን ጊዜ አይኖርም ብሎ የሚንቀሳቀሰው ብሪክስ አሜሪካንን ወጥሮ ከያዘበት ትልቁ ጉዳይ ሆኖ ይጠቀሳል። ብዙ ጥናቶች እያሳዩ እንዳለው የዶላር መጠባበቂያነት በጣም እያሽቆለቆለ ነው። ከዛሬ 20 ዓመት በፊት የሀገራት መጠባበቂያ ክምችት ወይንም foreign reserve 70% የሚሆነው በዶላር ነበር የሚቀመጠው። ዛሬ ላይ ግን ከ60% በታች መሆኑ ብቻ ሳይሆን በጣም እያሽቆለቆለ የሚገኝም ሆኖ ተመልክቷል። አሁን ላይ ደግሞ አዲሱ bloc ብሪክስ የጋራ መገበያያ ገንዘብ በመፍጠር ዶላርን ድራሹን ሊያጠፋ የሚችል ውሳኔ በማሳለፍ ዶላርን ለመቀየር እየተንቀሳቀሱም ይገኛሉ አባላቱ። ብሪክስ አዲስ የዓለም ስርዓትን ለማስፈን እየተጋ የሚገኝ ቡድን ነው። የዚህ ምክንያቱ የምዕራብ ዓለም ከፍተኛ የኃይል ማከማቻ የሆኑት የዓለም ባንክና የዓለም የገንዘብ ፈንድ የምዕራባውያንን አጀንዳ ለማስፈጸም የሚሄዱበት መንገድ የሚሸርቡበት ተንኮል አንዱ ነው። እነዚህን ተቋማት ብዙ የሴራ ፖሊሲዎች ይፈጽሙ እንደነበረ የሚታወቅ ሲሆን ከዚህም የግፍ ተግባራቸው እንደ አንዱ ሆኖ የሚገለጠው በ1990 በቦሊቪያ ላይ የፈጸሙት በደል ነበር። በ1990ዎቹ እንደ አውሮፓውያን ዘመን አቆጣጠር መጨረሻ ቦሊቪያ ከፍተኛ የኢኮኖሚ ጫና ላይ የምትገኝ ሀገር ነበረች። ይህም በመሆኑ ቢያንስ ለመሠረተ ልማት እንደ ትምህርት ቤት፣ መንገድ፣ ሆስፒታልና ለመሳሰሉት ገንዘብ መበደር የግድ ብሏት ነበር። ቦሊቪያ ይህን ችግሯን ለማለፍና ገንዘቡን ለመበደር የተቋማቱን ቅድመ ሁኔታ በሚገባ ማለፍ ነበረባት። በዚህም ሦስት አደገኛ ስምምነቶች እንድትፈጽም ቦሊቪያ ተገደደች። የመንግሥት ድጎማን አቁሚ የሚለው የመጀመሪያው ነበር። መንግሥት መሠረታዊ ለሆኑ የሕዝብ ፍላጎቶች እንደ ውሃና መብራት ለሚያቀርቡ ተቋማት የሚያደርገውን ድጎማ ማቆም እንደሚኖርባት ቀጭን ትዕዛዝ ደረሰው። ይህን ቅድመ ሁኔታ መፈጸም ለቦሊቪያ ሕዝብ ከድጡ ወደ ማጡ ነበር የሆነበት። ኢኮኖሚዋን ለውጭ አገር ኢንቨስተሮች ክፍት ማድረግ እንዳለባት በሁለተኛ ቅድመ ሁኔታነት ቀረበላት። ከዛ በፊት ለሀገሬው ብቻ የተተወው የኢኮኖሚና የንግድ ዘርፎች በመለቀቃቸው ከነበረችበት የኢኮኖሚ ቀውስ በላይ ብዙ ውጥረቶችን ፈጥሮባት እንደነበረም ይታወሳል። ሦስተኛውና ለቦሊቪያ ከባድ የነበረው በቦሊቪያ መንግሥት ተይዘው የነበሩ የንግድ ተቋማት ወደ ግል ማዞር የሚለው ነበር። ለቦሊቪያ መከራን ይዞ የመጣው ይሄኛው የገንዘብ ተቋም ቅድመ ሁኔታ ነበር። በ1999 እንደ ጎርጎሮሳውያኑ ዘመን አቆጣጠር የቦሊቪያ ትልቋ ሦስተኛ ከተማ ኮቻባምባ የውሃ አቅርቦት ለግል ኩባንያን አሳልፋ ሰጠች። ቤክተል የተባለው የአሜሪካ ምህንድስና ኩባንያ ግዢውን ፈጸመ። እዚህ ጋር ችግር ተከሰተ። ይኸው ቤክተል የተባለው ኩባንያ የኮቻባምባ የውሃ ሰንሰለትን ሙሉ በሙሉ ተቆጣጠረው፣ በእጁ መዳፍ አኖረው። በተለያየ ሁኔታ በፍሳሽ የሚመጣን ውሃ መቅዳት እንኳን እንደ ሕገወጥ ተግባር፣ እንደ ወንጀል ተወሰደ። በቀጣይ የሆነው የሚጠበቀው ነገር ነበር። የውሃ ዋጋ ከ3 እና 4 እጥፍ በላይ ጨመረ። አንዳንድ ቤተሰቦች ከወርሃዊ ገቢያቸው ላይ እስከ 50% የሚሆነውን ለውሃ ብቻ እንዲያውሉ ተገደዱ። በገጠር የሚኖሩ ነዋሪዎች ደግሞ ከዝናብ የሚገኘውን ውሃ ለመጠቀም መሞከራቸው በሕገ ወጥ ድርጊት የሚያስጠይቃቸው ሆነ። ለዚህ ሁሉ ምክንያት ቤክተል የተባለው ኩባንያ ውሃውን በሞኖፖል መያዙ ነበር። እነዚህን የምዕራባውያን አጀንዳ ማስፈጸሚያ ተቋማት የሆኑትን የዓለም ባንክና አይኤምኤፍ ማስወገድ ደግሞ የምዕራቡን ዓለም አጀንዳ ማስወገድ ነበር። ብሪክስ ያቋቋመው አዲሱ የልማት ባንክ ደግሞ ለዚህ ሁነኛ መፍትሄ ተደርጎ ተወስዷል። ወደ ብሪክስ እየተንደረደረች ያለችው ሳውዲ በአባልነቷ ከጸናችው ኤሚሬትስ ጋር ተጨምሮ የብሪክስን ኃይል ክፉኛ ጨምሮታል፣ አሳድጎታል። አሁን ላይ ብሪክስ በሕዝብ ቁጥር ሚዛን፣ በኢኮኖሚ ጥንካሬና በዘይት ጉልበት ሁሉ የበላይነቱን እየተቀዳጀ ይገኛል። የቻይና የኢኮኖሚ ሀያልነት፣ የራሽያ የኒውክሌር ቀዳሚነት ሲጨመሩበት በዓለማችን ያለው ትልቁ ኅብረት ብሪክስ ከመሆኑ አይድንም።
ለዚህም ይመስላል ብሪክስ የአሜሪካን የበላይነት ሊያስወግደው እንደሚችል እየተተነበየ የሚገኘው። እዚህ ጋር ግን ጥያቄዎች መነሳታቸው አልቀረም። በተለይ በአጭር ጊዜ ውስጥ ይህ ዕቅድ እውን የመሆኑን ጉዳይ አጠራጣሪ አድርገዋል። ለዚህም አንድ አራት ምክንያቶች በዋነኝነት እየተጠቀሱ ይገኛሉ። የመጀመሪያው ዶላር በዓለም ላይ ያለው የተቀባይነት ደረጃ ነው። ለዘመናት በበላይነት የቆየው የአሜሪካ ዶላር ከመገበያያ ገንዘብነቱ በዘለለ በዓለም ላይ ትልቅ እምነትን አትርፏል። እንደ ጦርነት፣ ወረርሽኝ፣ የኢኮኖሚ መቀዛቀዝና የመሳሰሉ ቀውሶች በዓለም ላይ በሚከሰቱ ጊዜ ባለሀብቶች ወደ ዶላር ማማተራቸው የተለመደ ጉዳይ ነው። ዶላርን መሠረት የሚያደርግ መዋዕለ ንዋይ የበለጠ ታማኝነትንም አትርፏል በዓለም ላይ። ይህ የቆየ ልምድ እንደሚያሳየው በእንደዚህ አይነት ጊዜ ማንም ወደ ቻይናው ዩአን ሊጓዝ አይችልም። ቻይና ራሷ ከ800 ቢሊዮን ዶላር በላይ የሚሆን መዋዕለ ንዋይ በዶላር ገዝታ ትገኛለች። ብሪክስ የራሱን የመገበያያ ገንዘብ ቢፈጥር እንኳን በዶላር ላይ ያለውን አመኔታ ለመገዳደር ረጅም ጊዜ እንደሚወስድበት ይገመታል፣ ይጠበቃል። ምናልባትም እስከ 50 ዓመታት የዘለቀ። በሁለተኝነት የብሪክስ አባላት እንደ ህንድና ቻይና የመሳሰሉትን በአንድነት ሊቆሙ የሚቸገሩ ሀገራትን አካቶ የሚገኝ ስብስብ መሆኑ ነው። ብራዚል ፖለቲካዊና ኢኮኖሚያዊ ችግሮቿን በመታገል ላይ የምትገኝ የህብረቱ ሀገር ናት። ደቡብ አፍሪካ ለህልውናዋ ጭምር የሚያሰጋ የምዕራብ ሀገራት የፋይናንስና ኢንቨስትመንት ላይ ጥገኛ የሆነች ሀገር ናት። ሳውዲና ዩናይትድ አረብ ኤሚሬትስ የመከላከያም ሆነ የደህንነት ተቋማቸው ካለ አሜሪካ አንድ እርምጃ እንኳን ፈቀቅ የሚል መስሎ አይታይም። በሦስተኝነት የሚጠቀሰው የአሜሪካ ወታደራዊ ኃይል ሲሆን በፋይናንስ አቅሙም ሆነ በዘመናዊነቱ የዓለማችን ልዕለ ኃያል ሆኖ የሚገኝ ተቋም ነው። በ2024 የጸደቀው የአሜሪካ ወታደራዊ በጀት ወደ 1 ትሪሊየን ዶላር የሚጠጋ መሆኑም ይታወቃል። የሁሉም የብሪክስ አባል ሀገራት ወታደራዊ በጀት ቢደመር የአሜሪካን ግማሽ ወይንም ከ500 ቢሊዮን ዶላር ከፍ እንደማይል ይታወቃል። አሁን ባለው ሁኔታ የብሪክስ ኢኮኖሚ በከፍተኛ ሁኔታ እያደገ ቢገኝም በዓለም ላይ ካለው የአሜሪካ ወታደራዊ አቅም አንጻር ለመፎካከር ብዙ የሚቀረው እንደሆነ በባለሙያዎች እየተጠቀሰም እየተተነተነም ይገኛል። በመጨረሻም ላለፉት 10 ዓመታት አቅሙን ወደ 30 ቢሊዮን ዶላር ማሳደግ የቻለው የብሪክስ አዲሱ የልማት ባንክ ከምዕራቡ ዓለም ተቋማት ጋር ለመወዳደር ብዙ የሚቀረው መሆኑም ይጠቀሳል። የዓለም ባንክ በየዓመቱ ከ50 እስከ 60 ቢሊዮን ዶላር ማበደር የሚያስችል አቅም እንዳለው ሲታወቅ፣ አዲሱ የብሪክስ የልማት ባንክ አነስተኛ የብድርና ቁጠባ ተቋም ከመሆን የሚዘል አይሆንም በማለትም ይጠቀሳል፣ ይተቻል። እዚህ ጋር ዋናው ቁም ነገር በዓለም ላይ የሰፈነውን የአሜሪካን ጉልበተኝነት ብሪክስ እየፈተነው መሆኑ ሲሆን ሙሉ ለሙሉ ለመተካት ግን ገና ብዙ የሚቀረው እንደሆነ ይጠቀሳል። አሜሪካ እስከ መጨረሻው ለመገዳደር በአንድ ላይ ቆመናል የሚለው ብሪክስ ያሰበው ተሳክቶለት ለዓለማችን ፍትህን የሚያመጣ አማራጭ መሆን ይችል ይሆን? በሂደት የምናየው ይሆናል።